ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም በመዲናችን አዲስ አበባ የ10 ዓመት ሕፃን ልጅን የኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ ግለሰቦችን በቁጥጥር ስር እንዳዋለ የጉለሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት አስታወቀም። ጉዳዩን በተመለከተ በዝርዝር መረጃ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም ከ1.1 ሚሊዮን የተመረቁ ተማሪዎች መካከል ከ100 ሺህ በላይ የሚሆኑት ሐሰተኛ የትምህርት ማስረጃ የያዙ ናቸው ሲል የትምህርትና ስልጠና ባለስልጣን መግለጫ ሰጥቷልም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ በትግራይ ክልል ያሉ ህሙማን በሕይወት አድን መድኃኒቶችና ኦክስጅን እጥረት ሳቢያ እየሞቱ መሆኑን የጤና ባለሙያዎች መግለጻቸውን ኤፒ ዘግቧል። ዝርዝሩን ታደምጣላችሁም። የሩሲያ ጦር የማሪውፖል ደቡባዊ ስትራቴጂክ ወደብ መድረሱ ተሰማም። በዚህ ቦታ የሚገኝን የብረታ ብረት ኢንዱስትሪም ተቆጣጥሮታልም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ የ10 ዓመት ሕፃን ልጅን ኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ ግለሰቦችን በቁጥጥር ስር ማዋሉን የጉለሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት አስታወቀም። የሐሰተኛ ሰነድ በማዘጋጀት በሕፃኑ ስም ገንዘብ ሲያሰባስቡ ተገኝተው በቁጥጥር ስር የዋሉት 11 ግለሰቦች ሲሆኑ አሁን ላይ ምርመራ እየተሰራ ነው ተብሏልም። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት በሶስት ክፍለ ከተሞች ስም የተዘጋጁ ሐሰተኛ ሰነድ እንዲሁም የሐኪም ማስረጃዎችን ከሚለምኑባቸው ሁለት ሚኒባስ መኪኖች ጋር በህብረተሰቡ በተደረገ ጥቆማና በጸጥታ ኃይሎች በተደረገ ክትትል ነው ተብሏልም። አሁን ላይ በከተማዋ የተለያዩ ሐሰተኛ መረጃዎችን በማዘጋጀትና ያልታመመ ሰውን ታሟል በማለት የሚመለከተው የሕክምና ተቋም ማረጋገጫ ሳይሰጥ በህገ ወጥ መንገድ የሚካሄዱ ልመናዎች በዝተዋልና ህብረተሰቡ ከአጭበርባሪ ወንጀለኞች ራሱንና ንብረቱን ይጠብቅ ተብሏልም። ከዚህ ቀደም በጭሮ ከተማ የአጥንት ካንሰር ታማሚ በመምሰል በተሽከርካሪ የተዘዋወረች ስትለምን የነበረችውን ወጣት በፖሊስ መያዟ ይታወሳል። እንዲህ ያሉ ድርጊቶች በእርግጥም ታመውና አቅም አንሷቸው በህመም ለሚሰቃዩ ወገኖች በሚደረገው ድጋፍ ላይ ተጽዕኖ ያሳድራል። ሰዎች ድጋፋቸውን ለማድረግ እንዲጠራጠሩም ይሆናል። በዚህም ምክንያት በእኛ የ10 ብር እና 20 ብር ድጋፍ ተሰባስበው ሊተርፉ የሚችሉ ወገኖቻችንን እናጣቸዋለን። ምን ቢደረግ የተሻለ ነው? ሀሳባችሁን ከስር ባለው የመልእክት ሳጥን አሳውቁን። በሌላ ዜናም ከ1.1 ሚሊዮን ተመራቂ ተማሪዎች መካከል ከ100 ሺህ በላይ የሚሆኑት ሐሰተኛ የትምህርት ማስረጃ የያዙ ናቸው ሲል የትምህርትና ስልጠና ባለስልጣን አስታወቀም። ባለስልጣኑ የትምህርት ጥራትን ከመቆጣጠር ባሻገር የትምህርት ማስረጃ ትክክለኛነትን የማረጋገጥ ስራ ይሰራል። ከፍተኛ የትምህርት ተቋማት የተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ከምዝገባ እስከ ምረቃ ድረስ ለባለስልጣኑ የመላክ ግዴታ አለባቸው። ይህን ተከትሎ የትምህርትና ስልጠና ባለስልጣን ከ1995 ጀምሮ እስከ 2014 ዓ.ም መረጃቸውን ለተቋሙ ካስገቡ የግል ከፍተኛ የትምህርት ተቋማት ላይ ክትትል አድርጓል። በእነዚህ ተቋማት እስካሁን ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100 ሺህ በላይ የሚሆኑት ተማሪዎች ሐሰተኛ የትምህርት ማስረጃ የያዙ ናቸው ተብሏል። ሐሰተኛ የትምህርት ማስረጃውን የያዙት ግለሰቦች የብቃት ማረጋገጫ ሳይኖራቸው የዲግሪ ምስክር ወረቀት ከማግኘት እስከ እውቅና በሌለው የትምህርት መስክ እስከተመረቁ ይገኙበታል። እርምጃ መውሰድ ቢጀመር አንዳንድ ክልሎች ቢሮዎቻቸው ሊዘጉ ይችላሉ የተባለ ሲሆን በአስመራቂ ተቋማትና የሐሰተኛ ትምህርት ማስረጃው ባለቤቶች ላይ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ መሆኑ ተገልጿል። ባለስልጣን መስሪያ ቤቱ የወንጀል ጉዳዮችን በተመለከተ ከፍትህ ሚኒስቴር ጋር መስራት መጀመሩን ገልጿል። ሐሰተኛ የትምህርት ማስረጃ የሰጡ ተቋማትን በህገወጥ መንገድ ዲግሪ ያገኙ ተማሪዎችን ለማጋለጥ ወደ ኋላ እንደማይል ማሳወቁን ኢዜአ ዘግቧል። በሌላ ዜናም በትግራይ ክልል ያሉ ህሙማን በሕይወት አድን መድኃኒቶችና ኦክስጅን እጥረት እየሞቱ መሆኑን የጤና ባለሙያዎች መግለጻቸውን ኤፒ ዘግቧል። ለአብነት በመቀለ በሚገኘው የአይደር ሆስፒታል የሚሰራ አንድ ስሙ እንዲገለጽ ያልፈለገ ዶክተር ከሐምሌ ወር ጀምሮ ቢያንስ 60 የኩላሊት እጥበት የሚያስፈልጉ አቅርቦቶች ባለመኖራቸው ምክንያት ሕይወታቸው ማለፉን ገልጸዋልም። ሌሎች 81 ታማሚዎች ደግሞ በቀጥታ በኦክስጂን እጥረት ሕይወታቸው ማለፉን ዶክተሩ አመላክተዋልም። በሌላ በኩል በሆስፒታሉ የሚሰሩ ሰራተኞች ለወራት ደሞዝ እንዳልተከፈላቸውና ብዙዎችም ምግብ ለመግዛት የሚያስፈልግ በቂ ገንዘብ እንደሌላቸው የሆስፒታሉ አስተዳዳሪዎች ገልጸዋል። ይህም ሁኔታ በክልሉ ያለውን ሰፊ የሆነ የሰብአዊ ቀውስ ተግዳሮቶች አጉልቶ የሚያሳይ ነው ብለዋል። ከአጠቃላዩ የትግራይ ክልል ነዋሪ 90% የሰብአዊ ድጋፍ የሚያስፈልጋቸው ሲሆን ከእነዚህም መካከል 115 ሺህ ህጻናት በከፋ የተመጣጠነ ምግብ እጥረት ውስጥ መሆናቸውን United Nation መረጃ ያሳያልም። ከጥር ወር መገባደጃ ጀምሮ ወደ ክልሉ በዓለም ጤና ድርጅትና የዓለም አቀፍ ቀይ መስቀል ኮሚቴ በረራ ወደ ክልሉ የደረሰው 438 ሜትሪክ ቶን የሕክምናና የተመጣጠነ ምግብ አቅርቦት አንዳንድ እጥረቶችን ቀርፏል። ነገር ግን እኚህ አቅርቦቶች ከሚያስፈልገው ውስጥ 4% ብቻ የሚሆነውን የሚሸፍኑ መሆናቸውን ነው ባለሙያዎች የገለጹት። በሌላ ዜናም የሩሲያ ጦሮች የማሪውፖል ደቡባዊ ስትራቴጂክ ወደብ መድረሳቸው ተሰማም። በዚሁ ቦታ የሚገኝን የብረታ ብረት ኢንዱስትሪም ተቆጣጥረዋል። ይህ ኢንዱስትሪ ለዩክሬን ጦር ከተማዋን እንዲከላከል ከማድረግ አንጻር ብዙ አስተዋጽኦ እንደነበረውም ተሰምቷል። የማሪውፖል ከተማን መቆጣጠር ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ዋና ከተማ ኪቭን ለመቆጣጠር ያልቻለ በመሆኑ ትልቅ የድል ስሜት እንደሚፈጥርለትም ተሰምቷል። ማሪውፖል ለቀጣዩ የሩሲያ ስትራቴጂካዊ ጦርነት የላቀ ጠቀሜታ አለው። ከተማው ሙሉ በሙሉ ሩሲያ እጅ የሚገባ ከሆነ በቀጣይ ለምታደርገው ዘመቻ ትልቅ ጠቀሜታ አለው ተብሎ ይታሰባል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ ቸር እንቆይ።